ሰዎች አይወዱኝም የሚል አስተሳሰቤ ነው depression ውስጥ የከተተኝ።
ለምን አሰራ የሚባል ነገር ሲመጣ በቃ እንደዚህ ለካ እንዲህ ሰው ሁሉ ጠልቶኛል በጣም ይሰማሻል። እና ብዙ ጊዜ እንደዚህ አይነት ሲሰማኝ እገባና ቤት ቁጭ ብዬ አዝናለሁ። በጣም የሚገርምሽ እንደዚህ ቁጭ ብዬ ሶፋ ላይ ቤት ውስጥ ቁጭ ብዬ እንደዚህ እንደዚህ መጥቶ ተነስ የሆነ ነገር ይነካኛል።
አንዳንዴ ቃላትን ማጥሮኝ ዝም ብዬ አለቅሳለሁ። ያን ነገር እንዳያዩ መሸሽ ጀመርኩኝ። ነገን ሳይ ጨለማ ነው የሚታየኝ። ምንም የሚታየኝ ተስፋ የምለው ነገር አልነበረኝም።
እነዚህ ሁላ ህመሞች አንድ አይነት መገለጫ የላቸውም። እንዴት አድርገሽ ማየት ትችያለሽ? ጽንፍና ጽንፍ ሊሆኑ ይችላሉ።
እኛ እኮ ደህና ነህ ብለን ስንጠይቅ ራሱ አዎ ደህና ነኝ የሚለውን ምላሽ ጠብቀን ነው የምንጠይቀው እንጂ ደህና አይደለሁም ቢል ራሱ ኧረ እንደዚህ አትበል ነው የምንለው እንጂ ለምን የሚለውን ጥያቄ የማንሳት ራሱ አቅሙ የለንም።
አባታችን በጣም በልጅነታችን ነው በሞት ያጣነው። ከዛ እናቴ ደግሞ በስራ ጉዳይ የተለያዩ ሀገሮች ላይ move ታደርግ ነበረ፣ ነጋዴም ነበረች እና ብዙ ጊዜዋን ከኛ ጋር አልነበረችም። ዘመድ ቤት ሄደን የማደግ ግዴታ ነበረብን። ወንድሜ ወደ ዩኒቨርሲቲ ሄደ። በዛ ጊዜ ላይ ሁለታችንም የተለያየ የህይወት ገጽ ነው ያስተናገድነው፣ እኔም እህቴም። ግን በእኔ በኩል ያለውን ስነግርሽ ትንሽ challengeful ነበረ። ከዘመድ ቤትም እያለሁ ብዙ የማይመቸኝ ብዙ ነገሮች ነበሩ። ስለዚህ ጓደኞቼ ቤት ሄጄ የመማር ትምህርቴን ለመጨረስ ብዙ ደስ የማይሉ የህይወት መንገዶችን የመጣሁት።
አባቴም እናቴ ምንም ሳያውቁ ነው ወታደር ቤት የገባሁት። በአጋጣሚ 9ኛ ክፍል እየተማርኩ ነው። ደብተሬን ይዤ ነው በዛው የጠፋሁት። በደርግ አንድ 3-4 ዓመት ቆይቻለሁ። እዛ ያለው ነው እየተደበኩኝ ጫት፣ አረቄ፣ ጠጁን አረቄ እና ሲጋራ ምናምን የጀመርኩት ማለት ነው። ያ እያልኩ እያልኩ መጣሁ። ከዛ 4 ዓመት ቆይቼ ከመጣሁ በኋላ እዚህም ያው ምንም ከቤተሰብ ጋር ልስማማ አልቻልኩም። እዛ ቤተሰብ ጋር ትንሽ ያው ወከባ ሆነ። ምንም ልጄ ደህና መጣ ሲባል የጭራሽ ነው ብሞት ይሻለኝ ነበረ። ሱስ ይዤባቸው ነው የመጣሁት። ደባል ሱስ፣ የማይፈታ ሱስ ማለት ነው።
ቤተሰባችን የተለያየ ችግሮች ያጋጥሙት ነበረ። በጤና ወይ የሆነ ሰው ይታወካል፣ ብቻ በተደጋጋሚ የሆነ ችግር ብቻ በቤተሰብ ውስጥ አለና ያንን ማየት በጣም ያስጨንቀኝ ነበረ። አብዛኛው teenage እድሜን እንደዚህ በጥያቄ ግራ በመጋባት ውስጥ እና ከአምላክ ጋርም ትክክለኛ connection ከመፈለግ አንጻር ብዙ ጥያቄዎች፣ ወጣትነት የሚያመጣቸው ጥያቄዎችን ለመፍታት የነበረ ትግል ነበር።
ስለዚህ ያለህበት ሁኔታ እንዴት ትገልጸዋለህ አሁን?
በፊት በጣም የምጠላ ልጅ ነበርኩ። ሰው እንኳን ሰው ትልቅ ሰው ትንሽ ሰው ራሱ የሚንቀኝ ሰው ነበረ።
ቅድም እንዳልነው አንድ ሰው በጣም ጤናማ ስነ ልቦናዊ ማንነት እንዲኖረው በልጅነቱ ያሳለፈው ነገር እጅግ በጣም matter ያደርጋል። ብዙ ጥናቶች ላይም የሚያሳየው በልጅነታቸው ወላጆቻቸውን ያጡ፣ በተለይ ከ11 ዓመት በታች ሆነው ወላጆቻቸውን በሞት ያጡ ሰዎች የ depression risk ኣቸው በጣም ይጨምራል ከሌሎች ሰዎች አንጻር።
ዩኒቨርሲቲ በገባው በ2 ወር በማይሞላ ጊዜ ውስጥ በጣም መኖር ደከመኝና ራሴን ለማጥፋት አስቤ Dorm ውስጥ የነበሩትን የብዙ ተማሪዎችን የራስ ምታት የሆነ አንዳንድ ብቻ መድኃኒቶች አገኘው ሰብስቤ፣ ከዛ ሽንት ቤት ደግሞ ገባሁኝና የንጽህና መጠበቂያ የሆነ detergent የሚል እሱን ይዤ ሄድኩኝና ወደ ከ class በስተጀርባ የሆነ ቦታ ነበርና እዛ ሄጄ ጠጣሁት። ከዛ በኋላ ራሴን ሳትኩ ምናምን። ተማሪዎች አጋጣሚ ዋይፋይ ፍለጋ walk ሊያደርጉ ምናምን የመጡ ተማሪዎች አገኙኝና ሆስፒታል ወሰዱኝ። ከዛ ህይወቴ ተረፈ።
ጠዋት ከእንቅልፌ ስነሳ የሚታይ ጠጅ ቤቱ 12 ሰዓት ሀ ብሎ በር የማስከፍተው እኔ ነኝ። ጠጅ ቤት ገና እየተንቀጠ እጄ ይንቀጠቀጣል። ምን ይላል ፊቴን ዝም ብዬ ነው ውሃ እንትን ብለው በቃ ልብሴ የሚታጠበው በወር አንዴ ነው። እና በቃ ሰው ጋር ስትጠጊ ራሱ ያለው የ sniff ሽታሽ በጣም ከሰው አይቆጥርሽም።
ፊት ለፊት አልተጋፈጥኩትም። ዝም ብዬ እየተከመረ እየተከመረ እየተጠራቀመ መጣና የሆነ ሰዓት ላይ ከአቅም በላይ ሆነ ማለት ነው እንጂ ስሜቶች የሚሰሙኝ ነበሩ ምናምን፣ ግን በቃ normal ነው ያልፋል ብዬ ነበር። የሀዘን ስሜትም ቢሰማኝ ወይም በልጅነቴ ደስ የማይሉ ትውስታዎችን እያስታወስኩኝ ባዝን normal ነው ብዬ ነው እንጂ heal መደረግ እንዳለበት እውቀቱ አልነበረኝም።
በቃ የሰፈር ሰው በጠቅላላ መስፍን ማለት ይሄ አይደለም አሉኝ። ጭራሽ ነው በቃ የድሮ መስፍን እኛ የሮል መስፍን የምናውቀው ይሄ አይደለም አሉኝ። ለመኑኝ ለመኑኝ ለመኑኝ፣ ምንም ማድረግ አልቻልኩም። ከዛ ጭራሽ መና ላይ እየባሰብኝ ሲመጣ ከስራም ሳጣ እየባሰ ሲመጣ ምን ማድረግ ጀመርኩ? ብር ማንሳት ጀመርኩ።
ከዛ በኋላ ደግሞ ወንድሜንም ማጣት፣ እሱ እንዲያውም በቃ በደንብ ግልጥ ተብሎ እንዲታይ፣ እንዴት ነው አንዳንድ ጊዜ ትናንሽ ነገሮች ተደራርቦ ተደራርቦ ተሸፍነው ይቆዩና የሆነ ነገር ሲፈጠር ፈንድተው ይወጣሉና እንደዛ ፈንድቶ እንዲወጣና በደንብ እንዲገለጥ ያደረገው ሁኔታ ነበረ ወንድሜን ማጣቴ።
ሌላ ሰውነት ክፍል ሲያመን የሚነግረን አእምሯችን ነው፣ አሞሃል ብሎ ያንን የሚረዳው ማለት ነው። አሁን ነጋሪው ነው የሚታመመው የአእምሮ ህመም ላይ። ስለዚህ ከባድ ነው ማለት ለሰውየውም ለማስተዋል ከባድ ነው፣ ለሌሎችም ሰዎች የዚያን ህመም ለመረዳት ከባድ ነው። የአእምሮ ህመም ትንሽ ለየት ያለ ምልከታ ይፈልጋል፣ እንደ ሌላ ህመም አይደለም።
ስለዚህ አንድ ሳይሆን ብዙ ናቸው ማለት ነው። እነዚህ ሁላ ህመሞች አንድ አይነት መገለጫ የላቸውም። ጽንፍና ጽንፍ ሊሆኑ ይችላሉ። አንደኛው ጽንፍ ላይ ያለ ምንም ነገር ማገናዘብ የማይችል፣ ስለ እውነታ መረዳት የማይችል ጽንፍ ሊሆን ይችላል። በዚህኛው ላይ ደግሞ በዕለት ተዕለት ኑሮ ገጠመኛችን ውስጥ የሚያስቸግር ነገር ሲገጥመን ያንን ነገር ለመቋቋም ከከበደን ይሄኛውም የስነ አእምሮ ህመም ሊሆን ይችላል።
ሞተ የሚባለው ሰው ምንድን ነው ሲባል በዋናነት የጭንቅላት activity ው ስራው ሲቆም ነው። ስለዚህ ያለ አእምሮ ጤና ጤና የለም ስንል የመኖርና የመሞታችን ሁኔታ ራሱ የሚወሰነው በአእምሯችን activity ነው ማለት ነው።
ህይወትሽን እስከምትጠይ ድረስ የሚያደርሱ ብዙ ነገሮች ይፈጠራሉ እና እኔ በጣም depression ውስጥ የከተተኝ ዋናው reason ድህነት ምናምን አይደለም፣ ያለመወደድ ስሜት ነበር። ከቤተሰቦቼ ጀምሮ፣ ከጓደኞቼ ጀምሮ፣ አካባቢ ላይ ያሉ ሰዎች እና ምንድነው በጣም ሰዎች አይወዱኝም፣ የበታችነት ስሜት ይሰማኝ ነበር።
ከሌሎች ሰዎች ጋር ያለኝን interaction፣ ስለ እናቴ የሚሰማኝን ነገር፣ ስለ ባሌ፣ ስለ ሚስቴ፣ anything ያሉንን፣ ስለ ጓደኛ ያሉንን interaction ኖች፣ creativity ያችንን ሁሉ የሚወስነው ይሄ 1.5 ኪሎ ግራም የሚመዝን structure ነው፣ ኦርጋን ነው። ስለዚህ እሱ ጤናማ ካልሆነ ሌሎቹ ነገሮቻችን ሁሉ ጤናማ ቢሆኑ almost insignificant ነው ማለት ነው።
ነገን ሳይ ጨለማ ነው የሚታየኝ። ምንም የሚታየኝ ተስፋ የምለው ነገር አልነበረኝም።
ከሰው ጋር ማሳለፍም ደስታ የሚሰጠኝ የነበረው በጣም እየቀነሰና ከየሆነ ሰዓት በኋላም እያስጠላኝ መጣ። በቃ ምንድን ነው ትርጉሙ? እኔ ደስተኛ ማልሆን ከሆነ እዛ ሄጄ ምንድን ነው ከሰው ጋር ማውራት ውስጥ ምንድን ነው የሚጠቅመኝ የሚለው እና ከሰው መሸሽ ጀመርኩኝ።
የተወሰኑ ነገሮችን መፍራት ሊሆን ይችላል። ማህበራዊ ህይወት ሁኔታዎች ውስጥ ለመሳተፍ የመፍራት ሊሆን ይችላል። ከባድ የጭንቀት የምንለው አይነት ሊኖር ይችላል። ከዛ በመለስ ባለ ሁኔታ የመከፋት፣ የማዘን፣ ድባቴ ከዛ ቀጥሎ ሊመጣ ይችላል። ከዛ ተለቅ ያሉት የስነ አእምሮ ህመሞች፣ ከባድ የስነ አእምሮ ህመም እንደ schizophrenia፣ የስሜት መዋዠቅ፣ bipolar ህመም የምንላቸው እነዚህም ሊከሰቱ ይችላሉ።
በጣም ይጫጫናኛል፣ ያነጫንጨኛል እና በቃ የማወራውን አላውቅም። ሰው አስቀይማለሁ፣ መለመን ነው። ያሳደግሽውን ልጅ 10 ብር አምጣ ስትይው በጣም ነው አሁን ቆሜ ሳስበው የሚከብደኝ። እና የዛ ጊዜ ምንም ስለማይመስለኝ መጠጡም አለ ሱሱም ሂዲዲስ እያለኝ ነው ስለሚገፋፋኝ እቀበለዋለሁ። ዞሮ ምን እንደሚለኝ አላውቅም። እና ያ ነገር አለ። ስትጠጪ የሚሰማኝ ስሜት በጣም ከፍተኛ ስሜት፣ ሳትጠጪ ደግሞ ያለው ድብርቱ ደግሞ አያድርስ ነው፣ በጣም ይከብዳል።
በአፍ በኩል፣ በአፍንጫ በኩል፣ በመርፌ በኩል ወይም በድድ በኩል፣ በ mucosa በኩል የሚገቡ ንጥረ ነገሮች በቀጥታ ወደ ደም ዝውውራችን ገብተው brain ላይ ነው affect የሚያደርጉ። ስለዚህ የ brain chemistry ያችንን ይቀይሩታል፣ structure ኡን ይቀይሩታል። ስለዚህ ድባቴ ያመጣሉ፣ depression፣ anxiety፣ ጭንቀት፣ psychosis፣ ይሄ ከፍተኛ የሆነ የአእምሮ መረበሽ ከእንቅልፍ ጋር የተያያዘ፣ ከሴክስ ጋር የተያያዘ፣ እንዲሁም ከ personality ጋር፣ ከማንነት ጋር የተያያዘ የማንነት ለውጥ ያመጣሉ።
ወንድሜ ያው በተለያየ ሱሶች ውስጥም ነበረ። እንዲሁም ደግሞ በቃ የተለያየ የአእምሮ ጤና ችግሮች አሁን ላይ ስንረዳው እንደገጠሙት እንረዳለን። ግን በዛ ሰዓት እንደነገርኩሽ የለንም እውቀቱ፣ ስለ አእምሮ ጤናም ስለ አእምሮ በሽታ ምንም የምናውቀው ነገር የለም እና የችግሩንም ጥልቀት አልተረዳነውም። በቃ የሆነ ጊዜ ላይ የሚፈታ ነገር ቀላል ነገር ነው አድርገን ያሰብነው እንጂ ይሄን ያህል እየተቸገረ እንደነበረ የመረዳት ነገር አልነበረንም። እና ያው እነዚህ እነዚህ ነገሮች ተደራርበው መጨረሻ ላይ ራሱን አጠፋ። በዛ case ነው ያጣነው እና በጣም ከባድ ነበረ ያ ጊዜ።
መጀመሪያ ድብርት ውስጥ ይገባሉ ወይ በ trauma ውስጥ ሊያልፉ ይችላሉ። ጾታዊ ጥቃት ሊደርስባቸው ይችላል። ስነ ልቦናዊ ጥቃት፣ በቤተሰብ ውስጥ ቅድም እንዳነሳነው አይነት story፣ የማንነት ጥያቄ፣ endless የሆነ ማለቂያ የሌለው pain፣ እንደዛ አይነት ስነ ልቦናዊ ህመሞች፣ ስቃዮች ይኖሯቸውና ከነዛ ስነ ልቦናዊ ስቃዮች ለመውጣት ደግሞ የሚገቡ አሉ። ብዙዎቹ በሚባል ደረጃ ጥናቶች ያሳያሉ ሱስ የሚጠቀሙ ሰዎች ወይ በሱስ አምጪ ነገሮችን የሚጠቀሙ ሰዎች underlying እንደዛ አይነት issue አላቸው።
አንዲት ብርጭቆ ከጠጣሽ ወዲያው ነው የሚያገረሽብሽ። ትንሽ እንኳን እስቲ ለነገ ምናምን ሀሳብ የለብሽም። በቃ የሆነ ሴጣን ነገር በቃ እንዲህ የወረወረ የሚገፋሽ።
ማቆም የምትፈልገውን ነገር ከውሳኔ በተቃራኒው እንድታደርግ አካልህ ላይ
ብዙ ጊዜ ሱሱን የሚጀምሩት እንደ self medication ነው። ከዛ ካለባቸው ጭንቀት ካለባቸው ድብርት ለመውጣት ነው። መፍትሄው ምንድን ነው ብትይ መጀመሪያ መታከም ነው። ያንን ሕክምና ካገኙ ያ ነገር አያስፈልጋቸውም። ግን ያን ሕክምና ስለማያገኙ፣ ቤተሰብ ስለማያሳክማቸው ወይም በሌላ በሌላ መልኩ የተለያዩ የሕክምና አማራጮች ላይ ስለሚያተኩር እነዛ ሰዎች እረፍት የሚሰጣቸውን ሌላ ነገር ይፈልጋሉ።
የባህሪ ለውጥ ሰዎች ይኖራቸዋል በመጠጥ ምክንያት ወይም በሚጠቀሙት ሱስ አምጪ ምክንያት እና ያንን ነገር personality disorder ነው ብለው ሊከፍሉት አሉና ብዙ ጊዜ ግን interestingly ሰዎች ልክ ያንን ሱስ አምጪ ነገር avoid አድርገው አቁሞ ሲቆዩ recover ያደርጋሉ። ማንነታቸው፣ personality ያቸው፣ ስብዕናቸው ይስተካከላል። የስብዕና ችግራቸው ይስተካከላል። ድባቴው ይስተካከላል። ጭንቀቱ ይስተካከላል። Sexual dysfunction ኑ ይስተካከላል። ብዙዎቹ ነገሮች psychosis ኡ ይስተካከላል። እነዛ ነገሮች ወደ normal ይመጣል።
ራሴ ጭንቅላቴ አንድ ጥያቄ ይፈጥራል፣ ራሱ ይመልሳል። አንድ ጥያቄ ይፈጥራል፣ ራሱ ይመልሳል እና የተበዳይነትን ስሜት ይዞ መጓዝ ነው depression ውስጥ የሚከተው።
ካልጋዬ መነሳት፣ ፊቴን መታጠብ ቀላል የሚመስሉ ነገሮች በጣም እየከበዱ ይመጡና ያን ጊዜ ነበረ በደንብ ላስተውል የቻልኩት።
ችግር እንዴት ነው የሚቋቋመው? አንዳንዶቹ በተፈጥሮ ምንም አይነት ችግር ቢገጥማቸው በደስታ ምንም ነገር ሳይጨነቁ ሊያሳልፉ ይችላሉ። አንዳንዶቹ ደግሞ ትንሽ የመጨነቅ ጸባይ ሊኖራቸው ይችላል። ጓደኝነት እንፈጥራለን ወይ አንፈጥርም ወይ? ስለ ራሳችን ያለን ግንዛቤ ምን አይነት ነው?
እነዚህ ሁላ ወደ ስነ አእምሮ ህመም ሊወስዱን ይችላል።
በምድር ላይ ችግር የደረሰበት እኔ የመጀመሪያው ሰው አይደለሁም ብሎ ማሰብ አሪፍ ነው። በዛ ሰዓት እኔ ሰዎች አይወዱኝም እና ደግሞ ችግሬን ለሆነ ሰው share አደርግና ከዛ ሰው ብዙ ጠብቃለሁ። ከዛ ያ ችግሬን share ያደረግኩት ሰው ስደውልለት የራሱ ህይወት ይኖረዋል፣ busy ይሆናል፣ አያገኘኝም፣ ስልኬን ላያነሳ ይችላል እና በዛ ሰዓት በጣም depressed ሆናለሁ።
ትልቁ sign ተብሎ ወይም red flag ተብሎ የሚታሰበው ራስን የማጥፋት ስሜት ሲመጣ ነው እና እሱ ስሜት እየመጣ መምጣት ሲጀምር ከዛ በኋላ ደግሞ በቃ ምን እጠቅማለሁ ብሄድ እኔ ምንም እኮ አልጠቅምም፣ በቃ ለማንም ያን ያህል difference አልፈጥርም እኔ ባልኖር የሚለው አስተሳሰብ ሲመጣ እነዚህ እነዚህ ነገሮች አይቼ ነበረ ሕክምና ለማግኘት የወሰንኩት።
በቤተሰብ በዘር ሊመጣ ይችላል። እናት አባት ላይ፣ እህት ወንድም ላይ ካለ family ላይ መከሰት እድሉ ከሌላው ማህበረሰብ አንጻር ጨመር ይላል። ልክ እንደ ስኳር እንደ ግፊቱ ግን ሁሌ ይከሰታል ማለት ደግሞ አይደለም።
በጓደኞች የሚደረግ ግፊት፣ የምናድግበት ሰፈር፣ ጦርነት፣ ግጭት፣ አካባቢው ላይ የሚከሰቱ ነገሮች ወደዛ አይነት ሁኔታ ሊመሩን ይችላሉ።
Psychotic ከሆኑት experience ኦች ውስጥ hallucination፣ የሚሰሙ ድምጾችን መሰማት፣ like ለሌላ ሰው የማይሰሙ ለራሱ ብቻ የሚሰሙ ድምጾች source የሌላቸው ማለት ነው። እነዛ ድምጾች በጣም ረባሽ ሊሆኑ ይችላሉ። ራስን አጥፋ የሚሉ ሊሆኑ ይችላሉ። የሚያስፈራሩ ሊሆኑ ይችላሉ። ለሌሎች ሰዎች አይታይም።
ድምፅ ትሰሚያለሽ። ይሄ እንደ ሰርግ ነገር አድርገው ሲደሰቱ፣ ሲያንኳኩ፣ ሲበሉ፣ ሲጠጡ ምናምን ነገር ያ ነገር ጭንቅላት ይታይሻል፣ ይሰማሻል እንደዚህ እና ያ ነገር ምንድን ነው የአንቺን እንትን እየረበሸሽ ነው የሚመጣው፣ ጭንቅላትሽን ወደማይሆን ነገር ውስጥ እየገባሽ ነው። ያው ከቤተሰብ ጋር እኔ እናንተ ጸበል ትላላችሁ፣ ጸበል እኮ እገባለሁ፣ ግን ጸበል ስገባ ምንም ነገር የለም፣ ግን ይኸው እንደዚህ ነገር እየታየኝ ነው፣ እንደዚህ ነገር እና ይታየኛል ብዬ ተናገርኩኝ። እና ይሄ ምንድን ነው የሚታይ? ለእኛ ለምን አይታየንም? እንደዚህ ቁጭ ብዬ ሶፋ ላይ ቤት ውስጥ ቁጭ ብዬ እንደዚህ እንደዚህ መጥቶ ተነስ የሆነ ነገር ይነካኛል፣ ግን ለእኔ ነው የሚነካኝ። ሶፋ ጨርቆ ሲንቀጠቀጥ አየዋለሁ።
ሁሉም ሰው ስለጠጣ ሰካራም ሆኖ አይቀርም። ሁሉም ሰው ስለቃመ ቃሚ ሆኖ አይቀርም። የተለያየ vulnerable group ኦች አሉ። ወደዛ የሚሄድ እድላቸው high የሆኑ ሰዎች ማለት ነው። So ያንን ለይቶ በዛ ደረጃ ሕክምና ማድረግ፣ በዛ ደረጃ ጥናት ማድረግ፣ ሳይንሳዊ የሆነ መንገድ መስራት ነው እንጂ ጣት መጠቆምና መውቀስ፣ በቃ እንትና እንዲህ ነው ብሎ መፈረጅ እንደውም ያባብሰዋል ያንን ጉዳይ።
ድሮ ምንም አይነት በሽታ የማይዘኝ ልጅ ያው ሱሱ ውስጤ ስለጎዳው ትንሽ ነገር ሲይዘኝ ወዲያው ለመውደቅ እሞክራለሁ። ሁለተኛ የስራ ላይ የፈጠረብኝ በደል በደል አይደለም፣ እሱን ነገር አጥቻለሁ። የሰው ፍቅር ታጫለሽ፣ የዘመድ ፍቅር ታጫለሽ። ዘመድ ጋር በስነ ስርዓት ይዘሽ ዘመድ ልትጠይቂ ስትሄጂ ምንድን ነው የሚያስቡት? መጣ እንግዲህ የፈረደበትን 100 ብር ወይ 200 ብር ይጠይቅ ነው። ይሄ ነው የሚባለው። በቃ በጣም የሚሰማ በቃ ራስሽን አትሽ አትሽ የሚል ነገር ይሰማሻል። ለካ እንደዚህ ሰው ሁሉ ጠልቶኛል ትያለሽ። ሰው እንደዚህ በድያለሁ፣ አስቀይሜያለሁ፣ ይሄን ያህል ደረጃ ደርሻለሁ።
አሞኛል የሚለውን ነገር ማመን አንፈልግም። ምክንያቱም በቃ በእኛ ሀገርም የተለመደም ነገር አይደለም። በዛ ላይም እንደ ድክመት ስለሚታይ ማመን አንፈልግም እና professional እንደዛ ሲለኝ በጣም ነበረ በቃ እኔ ያለ ምክንያት አይደለም እንደዚህ የሚሰማኝ፣ በቃ ሌላ ነገር ምንም ሆኜ አይደለም፣ በቃ ታውቆልኛል ህመሜ የሚለው ስሜት ራሱ በጣም ትልቅ እረፍት የሚሰጥ ነገር ነበረ። ገና ምንም መድኃኒቱንም ሳልጀምር ቀጣይ ሕክምናም ሳንሄድ እና እሱ የመጀመሪያው መረዳት በቃ አዎ ልክ ነሽ መባል ራሱ በዶክተር በጣም ትልቅ እረፍት የሚሰጥ ነገር ነው።
እኔ ከቆምኩበት ቦታ አንጻር ህይወትን ሳይ በጣም ጨለማ ነው። ከእግዚአብሔር ጋር አንጻር ደግሞ ስታየው ብዙ ተስፋ ይታይሻል። ገባሽ? እሱ ሁሉን ነገር ይችላል ብለሽ ታስቢያለሽ። ማንም ባይወደኝ ክርስቶስ በመስቀል ሞቶልኛል፣ ይወደኛል ብዬ በማስብበት ሰዓት heal ማድረግ ጀመርኩኝ። ከሰዎች ጋር ያለኝ communication በጣም ሰላም እየሆነ መጣ። የምሰጣቸው responsibility ምን መሆን እንዳለበት ማሰብ ጀመርኩ።
መድኃኒቱን መውሰድ ስጀምር በአብዛኛው የአእምሮ መድኃኒቶች ከ2 ሳምንት እስከ 3 ሳምንት በኋላ ነው effect በደንብ የሚያሳዩት ይባል ነበረ። የእኔ ላይ ገና በቀናቶች ነበረ የሆኑ የሆኑ ለውጦችን በቃ መረጋጋትን፣ ሰላም ማግኘት ወደዛ አይምሮ ወደ መረጋጋት አምጥቶልኝ ነበረ። እና 2 ሳምንት 3 ሳምንት ያለፈ ሲሄድ ደግሞ ይሄ ራሴን መጠበቅ፣ መወዳቸው ነገሮች የማድረግ አቅም አገኘው። እንደ ድሮ ካልጋዬ መነሳት በጣም አይከብደኝም። የቀለለኝ የቀለለኝ መጣ።
በጣም እኔ ማገገሚያ ብታምኝም ባታምኝም እዚህ ተወልጄ አድጌ አላውቅም። አንድ ቀን አጋጣሚ ይሄ ነገር እኮ ምናልባት ሰው ሊያደርጉኝ ያሉ ሰዎች የመጡ እግዚአብሔር ልኳቸዋል። እግዚአብሔር በሰው ነው የሚልከው በአምሳያው እንጂ እሱ አይመጣም አልኩና ይዞኝ መጣው። እዚህ ጳውሎስ አስተኝም አንድ ሳምንት ያህል ራሴን አላውቅም። ቤተሰብ ነው የሚጠብቀኝ እና ከውስጥ ቅድም እንዲወጣ ከውስጥ መድኃኒት እስከሚወጣ ድረስ ማለት ነው። ምግብ ሲይዝ እንደዚህ ነው የምንቀጠቀጠው። ምን ምለው በቀን ጠዋት 7 7 7 7 ኪኒን ነበር ቫይታሚን ያኛው የሚሰጠኝና የምወጣው ያልኩ እያልኩ ነው። ከሳምንት በኋላ ለውጥ ያመጣሁት ራሴን ማለት ነው። እዛ እንቁላል ፋብሪካ ተኝቼ አገግሜ 2 ወር ጨርሼ በሰላም ወጣሁ።
ከዛ በኋላ በአመታት ውስጥ ደግሞ ሙሉ ለሙሉ ከድሮም ደግሞ በተሻለ መልኩ ስራዎችንም ለመስራት፣ ራሴንም ለመንከባከብ፣ መወዳቸውም ነገሮች እንደ ድሮ ደስታ ይሰጡኝ ጀመረ። ተስፋ የመቁረጡም ነገር ጠፍቶ እኔ የምጠቅም ሰው እንደሆንኩኝ በደንብ ወደማምንበት አመለካከቴ መመለስ ቻልኩኝ። ከሰዎችም ጋር ደግሞ ወደ ነበረኝ ከነበረኝም እንዲያውም በተሻለ፣ ምክንያቱም heal የማድረጉም ነገር ስላለ፣ ትክክል ያልሆኑ ነገሮችንም የማስተካከል ነገሩን በንግግርም ስላለ፣ በንግግር ሕክምና እንዲያውም በጣም ወደ ተሻለ ከሰዎች ጋር ግንኙነት ነው ያመጣኝ።
ህመሙ ቢኖርም ሁሉም ሰው በአንድ አይነት way አይደለም የሚድነው። አንዳንዱ ሆስፒታልም ሳይመጣ ሊሻለው ይችላል። For that matter ትንሽ percent ግን ምንድነው፣ አንደኛ protracted ይሆናል፣ የመዳን መንገዱ ረዥም ይሆናል፣ አድካሚ ይሆናል። ሁለተኛ ደግሞ ብዙ ጊዜ ለምሳሌ ድባቴንም psychosis ንም ሁሉንም ህመሞች ብናነሳቸው የመመለስ relapse የማድረግ ነገር ይኖራል።
ውሃ ቀጠነ ብለህ በትንሹ ተበሳጭተህ ያቺ ነገር ላይ የምታስብ ከሆነ አሁንም ምንም ትርጉም የለውም። ወደ 33 ዓመት አካባቢ ጠጥቻለሁ። ይሄ ማለት የእድሜን እንትን አሁን ወደ 50 ዓመት ሆኖኛል አልፎኛል እና እዛን ከግማሽ በላይ ጠጥቻለሁ ማለት ነው። እኔ እንደውም ፈጣሪ እየጠበቀኝ ነው። ከተውኩ በኋላ ምን ወፍ የለ ዘር የለ ምን የለ ምን የለ፣ እንደዚህ የሚያጨናንቀኝ ነገር የለ፣ እንደዚህ የታየኝ የለ፣ እንደዚህ ነካኝ የለ፣ እንደዚህ አቃጨለብኝ ጆሮ የለ ምን የለ።
ደግሞ የተበዳይነትን ስሜት ይዤ ነበረ መጓዘው፣ ቂም ይዤ ነበር መጓዘው። Finally successful ስሆን አይደለም ጭንቅላቴ ያረፈው፣ ስራ ሲይዝ አይደለም ጭንቅላቴ ያረፈው፣ ገንዘብ ሳገኝ አይደለም፣ ይቅርታ ሳደርግ ነው ያረፈው ጭንቅላቴ። በቃ የበደሉኝን ሰዎች፣ ቂም ያስኩባቸውን ሰዎች በይቅርታ ሁሉን ነገር ስተወው ነው የደረስኩበትን ደረጃ enjoy ማድረግ የጀመርኩት።
ይሄን ነገር ማሻሻል አለብኝ ብዬ እኔ በማመኔ ነው እዚህ ውጤት ላይ መድረስ የቻልኩት። እና ብዙ ሰው የሚመስለው ሕክምና ቦታ ስለሄደ ወይ የሆነ ሰውን ምክር ስለጠየቀ ወይ የተለያዩ ቪዲዮዎችን ስላየ በቃ ቅይር የሚል ነው። ግን ስራ ይጠይቃል። እንደ ማንኛውም ነገር process አለው እና ያንን process ለመቀበል፣ ራስ ላይ ለመስራት እና ያንን ነገር ለመለወጥ መጀመሪያ ላይ አዎ ታምሜያለሁ ወይም ደግሞ እዚህ ጋር የሆነ ችግር አለ ብሎ ማመን፣ ችግሩን ማመን ትልቁ የመጀመሪያ step ነው። አሁንም ድረስ መድኃኒቱን ስወስድ ምናምን በጣም የመደናገጥ አይነት ነገር አለ። ምንድን ነው ምናምን ሲሉኝ ለማስረዳትም ደግሞ ብዙ አቅም ስለሚፈጅ የ depression ነው ምናምን ስል ማለት ነው በጣም ነው ሰው የሚደነግጠው በጣም። ነገር ግን የጠቀመኝ ነገር እኔ already ውስጤ ሙሉ ነበረ። በቃ ወጥቼ ሚዲያ ላይ የማወራው ሌላ ቦታም የማወራው እንደ ውርደት ስለማልቆጥረው ነው። እኔ ጋር እንደ ውርደት የመቆጠሩ ነገር ሙሉ ለሙሉ ተቀይሯል።
በምድር ላይ የመኖሬ ኃላፊነት ነው ብዬ አስባለሁ። የሞከርኳቸው የሞት ሙከራዎች፣ fail ያደረጉብኝ relationship ኦች፣ የሰራኋቸው ስህተቶች፣ እንደ ወጣት የሄድኩባቸው ጥሩ ያልሆኑ መንገዶች ተጠራቅመው የሆነን ሰው ካልጠቀሙ እኔ ኖሬያለሁ ብዬ አላስብም።
Social media ላይም ወጥቼ ሳወራ ለምንድን ነው የምታወሪው? በኋላ ላይ እኮ ስራ ታጫለሽ፣ ጓደኛ ፍቅረኛም አይኖርሽም፣ በጣም እንደዛ የሚባሉ ነገሮች አሉና መቀየርም የምፈልገው እሱን ነው። የአእምሮ ህመም እንደሚታሰበው በሰዎች በኃጢአት ወይም በመንፈሳዊ ችግር ምናምን የሚመጣ ነገር ሳይሆን በቃ በሽታ የተለያየ cause እንዳለው normal በሽታ አእምሮ ህመምም የተለያየ cause አለው። ስለዚህ እኔ አእምሮዬን ስላመመኝ ብቻ ይሄ ነው cause ኡ ብሎ ሰው ጠቁሞ ሊናገረኝ አይችልም፣ ስለማያውቀው ማለት ነው።
ማናችንም ሊይዘን ይችላል።
ይህንን አምነን ከተቀበልን የስነ አእምሮ ህመም universal ነው። ሁሉንም ሰው ሊይዝ የሚችል፣ ሊያጠቃ የሚችል ነው። ምክንያቱም በህይወት ዘመናችን ማናችንም ሳይከፋን የኖርን ሰዎች የለንም አይደል? ልክ እንደዛ ነው። የመከፋቱ ስሜት ትንሽ 2 ሳምንት እና ከዛ በላይ ከቆየ ያ ወደ ድባቴ ይሄዳል ማለት ነው። ስለዚህ ማናችንም ላይ ሊያጋጥመን የሚችል ነገር ነው። ሁለተኛ ታክሞ ይድናል። ታክሞ እንደሚድን ካወቅን፣ እንደማይጋባ ካወቅን፣ ይሄ የሚጋባ የሚተላለፍ ነገር አይደለም። የዛ የግለሰቡ ብቻ ነው። ያንን ነገር ካወቅን ምንም ነገር መጨነቅ የለብንም። ማስተናገድ እንችላለን፣ መኖር እንችላለን፣ ህይወት መምራት እንችላለን።
ልክ ለሌሎቹ ለውስጥ ደዌ ህመሞች፣ ለቀዶ ጥገና ህመሞች የሚሰጠውን ትኩረት ያህል ለአእምሮ ጤናም መሰጠት አለበት ብዬ አስባለሁ። በዛ መፍታት ይቻላል። ከባለሙያ ቁጥር አንጻር ተደራሽነቱን ማስፋፋት፣ እነሱ ነገሮች በጣም important ነው። መድኃኒቶች፣ ከአእምሮ ጤና ጋር የምናክምባቸው መድኃኒቶች እንዲኖሩ መስራት።
ሄዶ ማውራት therapy ነው። ቡና ሰዓት ላይ ቁጭ ብሎ ሰዎች ተሰብስበው እንዴት ሆንሽ፣ ደህና ሆንሽ ወይ ምናምን ነገር ብሎ ሲያወሩ that's ትክክለኛ therapy ነው። በህይወታቸው ውስጥ የገጠማቸውን ነገር፣ የቸገራቸውን ነገር ነው የሚያወሩት፣ የሚነጋገሩት። እኔ እኮ ልጅ እንደዚህ ሆነ፣ የኔ ልጅ እንደዚህ ሆነ፣ ያወራሉ፣ ይናገራሉ። ሲናገሩት በሚናገሩበት ወቅት ደግሞ ያስቡታል፣ ይረዱታል። ያ በራሱ አንድ እንደ ሕክምና ነው። ሁለተኛ በጎ የሆነ ምላሽ ሊገጥማቸው ይችላል። የእኔም እኮ እንደዚህ ገጥሞኝ ነበር፣ እንደዚህ አሳለፍኩ። ማህበራዊ ህይወትን የሚመልስ ነገር የለም።
አሁን ማንም ሰው የሚንቀኝ ሰው አለ። ማንም ትልቁም ትንሹም አክብሮኝ ነው ያለው። ቤተክርስቲያንም ሁሉም ሰላም ነው፣ ለቅሶ ላይም ሰላም ነው፣ ሰርግ ላይም ሰላም ነው፣ ቤትም ሰላም፣ አይምሮዬም ሰላም።